በአባይ ጉዳይ በድርድር በነበሩባቸው ወቅቶች ትልቅ ፈተና ነበር የሚሉበት ጊዜ የትኛው ነበር? እንዴትስ ታለፈ?
ሰጥተን ጨርሰናል። መቀበል ብቻ ነው የምንፈልገው እና የምንቀበለው ደግሞ በቴክኒክ ነው።
ይሄ ሁሉ ግን እውነታ እያለ እንደው ግብጾች ምንድን ነው ይላሉ እንደው ምክንያታቸው?
የመጀመሪያው ቀን ነው እንግዲህ እየተራበሽ ነው።
የዛን ጊዜ ከግብጽ ጋር ብቻ ነበር ወይስ ሌሎች ተደራዳሪዎች ነበሩ? ለምሳሌ 11ዱ።
የግብፅ አካሄዱ ሁሌም የተወሳሰበ ነው።
ቴክኒክ ጉዳይ የማይፈልጉት ለምንድን ነው?
በድርድር ይሞክራሉ። በድርድር በሰላም ካልሆነ በኃይል፣ በጩኸት፣ በስድብ ለማሳካት ይሞክራሉ።
ተደጋጋሚ አሁን የሚሉት አስገዳጅ ሕግ የሚሉት የ1959 መልሰን እንድንፈርም ነው የሚፈልጉት ማለት ነው።
ከታዛቢነት ወደ አመቻችነት፣ ወደ አደራዳሪነት፣ መጨረሻ ላይ እንደውም ወደ አርቃቂነት።
ጤና ይስጥልን ተመልካቾቻችን፣ ይህ የጋዜጣ ፕላስ ፖድካስት ነው። በዛሬው ፕሮግራማችን ከታላቁ ህዳሴ ግድብ ጋር የተያያዙ ጉዳዮችን እናነሳለን። የታላቁ ህዳሴ ግድብ የመሰረት ድንጋይ ከተጣለ 14 ዓመታት ተቆጥሯል። በአሁኑ ወቅትም ግድቡ ተጠናቆ የመጨረሻ ምዕራፍ ላይ ይገኛል። ለዘመናት የቁጭት ምንጭ ሆኖ የቆየው አባይም በአሁኑ ወቅት የስኬት ምሳሌ መሆን ችሏል። ይህ ግን በቀላሉ የተገኘ ሳይሆን በብዙ ፈተናዎች ውስጥ ያለፈ ነው። በተለይ የውጭ ኃይሎች ጫና ከፍተኛ እንደነበረ ብዙዎቻችን የምናስታውሰው ነው። በአንጻሩ በኢትዮጵያ በኩል ይህንን ጫና ለመቋቋም በርካታ ጥረቶች ተደርገዋል። ከነዚህም ጥረቶች ውስጥ የዲፕሎማሲና የድርድር ሂደቶች ይጠቀሳሉ። በድርድሩም ውስጥ ከነበሩ ኢትዮጵያውያን መካከል አንዱ የዛሬው እንግዳችን ናቸው። አቶ ፈቂ አህመድ ነጋሽ ይባላሉ። የመጀመሪያ ዲግሪያቸውን ከአለማያ ዩኒቨርሲቲ በግብርና፣ ሁለተኛ ዲግሪያቸውን ደግሞ ከእንግሊዝ ሀገር በውሃ ሀብት ማኔጅመንት ሰርተዋል። በስራ ልምዳቸውም በውሃ ሀብት ዙሪያ በርካታ ስራዎችን ሰርተዋል። በአማካሪነት፣ በተደራዳሪነትና በባለሙያነት ሰፊ የስራ ልምድና የካበተ እውቀት ያዳበሩ ናቸው የዛሬው እንግዳችን። የጣና በለስ የተቀናጀ የውሃ ሀብት ፕሮጀክት አስተባባሪና በመሳሰሉት መደቦች ዙሪያም ሀገራቸውን አገልግለዋል። በአሁኑ ወቅትም በውሃና ኢነርጂ ሚኒስቴር የድንበር ተሻጋሪ ወንዞችና የታላቁ ህዳሴ ግድብ አማካሪ ቡድን ዳይሬክተርና የሚኒስትሩ አማካሪ ናቸው። ዛሬም የጋዜጣ ፕላስ ፖድካስት እንግዳ ለመሆን ፈቃደኛ ስለሆኑ ከልብ እናመሰግናለን። እንኳን ደህና መጡ።
አመሰግናለሁ።
እስኪ እንደው በቅድሚያ ለታላቁ ህዳሴ ግድብ የድርድር ኮሚቴ የተካተቱበትን አጋጣሚና የነበረውን ሁኔታ ያስታውሱን። ድርድሩስ ምን መልክ ነበረው? የመጀመሪያው ገጠመኝ እንዴት ነበር የሚለውን ከዚህ እንጀምር እስኪ።
የታላቁ ኢትዮጵያ ህዳሴ ግድብ ግንባታ ሲጀመር እኔ በውሃ መስኖና ኢነርጂ ሚኒስቴር፣ ያኔ በዛ ስም ነበር የሚታወቀው። እዛ የተፋሰስ አስተዳደር ዳይሬክቶሬት የሚባል ዳይሬክቶሬት አለ። የዛ ዳይሬክቶሬት ዳይሬክተር ነበርኩኝ። በሚኒስቴር መስሪያ ቤት ውስጥ ትልቁ ዳይሬክቶሬት እሱ ነው። በ12ቱም ተፋሰሶች ውስጥ ያሉትን የውሃ ሀብት የሚያጠና፣ የሚያቅድ፣ ለትግበራም የሚያዘጋጅ ዳይሬክቶሬት ነው እና የድርድር የሚደራደረው የድንበር ተሻጋሪ፣ ድንበር እንደ ድንበር ተሻጋሪ ወንዞች ዳይሬክቶሬት ነው ተደራዳሪ በቀጥታ የሚደራደረው፣ እኛ ድጋፍ ነው የምንሰጠው። ስለዚህ የተደረገው ምንድን ነው? ሁለቱ ዳይሬክቶሬቶች አንድ ላይ ይስሩ ስለተባለ የዚህ የድንበርና ድንበር ተሻጋሪ ወንዞች ዳይሬክቶሬት ዳይሬክተር እና እኔ በዚህ ጉዳይ ላይ እንድንሰራ ሚኒስትሩ አዘዙን። እንግዲህ በዚህ መልኩ ነው የጀመርነው። ስንጀምርም ይህ ነገር በጣም ውስብስብ ነበር። ምክንያቱም ግብጾች መጥተዋል። ሲመጡም ጥያቄ ይዞ ነው የመጡት። አንደኛ መረጃ እንፈልጋለን። ሁለተኛ ደግሞ መረጃው የሚሰጠን በዚህ በተለመደው በናይል የትብብር መድረክ በኩል ሳይሆን፣ በ Nile Basin Initiative ሳይሆን ሶስተኛ ገለል ትይዩ አካል መድረክ ይቋቋምልን አሉ። እዛ ትይዩ መድረክ ውስጥም ዓለም አቀፍ ኤክስፐርቶች መኖር አለባቸው የሚል ነገር ደግሞ አመጡ። በዚህም ስለተስማማን እንግዲህ አሁን እዚህ ለሚሳተፉት ማናቸው? የሶስቱም አገር ባለሙያዎች ይሳተፋሉ። ሌላ የአራት አገር ባለሙያዎች ይሳተፋሉ። እዚህ ውስጥ በጣም ብዙ ፍላጎቶች አሉ። እያንዳንዱ ባለሙያ የራሱ የግል ፍላጎት አለው፣ የአገሩ ፍላጎት አለው። እነኚህ ደግሞ ዓለም አቀፍ ኤክስፐርቶች የየአገራቸው ፍላጎት አለ፣ የግል ፍላጎት አለ፣ ከውጭም ተጽዕኖ ይኖርባቸዋል። ስለዚህ ይህንን በደንብ ለመያዝ ውስብስብ ነው። የመጀመሪያም ነበር እንዲህ አይነት ስራ። ያደረግነው ምንድን ነው? የኢትዮጵያውያንን ማሰባሰብ ነው። በዚህ ዘርፍ የታወቁ ኢትዮጵያውያንን አሰባሰብንና የብሔራዊ ኤክስፐርቶች ፓናል የሚባል አቋቋምን። ወደ 20 ሰዎች ያሉበት እና ይህ ፓናል ነው እስከ መጨረሻውም ድረስ ድጋፍ ሲሰጥ ነበረው። እና ስንጀምር ለረዥም ጊዜ እኛ ድርድር አይደለም ነበር የምንለው፣ እኛ የቴክኒክ ውይይት ነው እንላለን። ምክንያቱም ድርድር ከሆነ ግዴታ መፈራረም ይኖራል፣ መስማማት ይኖራል፣ ፖለቲካም የፖለቲካ ጉዳይም ይሆናል፣ የዲፕሎማሲ ጉዳይ ይሆናል። እኛ የፖለቲካና የዲፕሎማሲ ጉዳይ እንዲሆን አንፈልግም። የቴክኒክ ጉዳይ እንዲሆን ነው የምንፈልገው። የፖለቲካ ጉዳይ ከሆነ ለሶስተኛ አካል ተጽዕኖ በጣም የተጋለጠ ነው። የዲፕሎማሲ ጉዳይ ከሆነ ደግሞ የመስጠትና የመቀበል ጉዳይ ነው የሚሆነው። እኛ ናይል ላይ የዲፕሎማሲ እንዲሆን አንፈልግም። ምክንያቱም የምንሰጠው ምንም የለንም፣ ሰጥተን ጨርሰናል። መቀበል ብቻ ነው የምንፈልገው እና የምንቀበለው ደግሞ በቴክኒክ ነው። ይሁን እንጂ ግን ድርድር ነበረ እና የመጀመሪያው ቀን ነው እንግዲህ እየተራበሽ ነው። ምናልባት ወደ አመጣጣቸው ከሄድን ሲመጡ፣ ግብጾች ሲመጡ መንግስት አይደለም የመጣው፣ ህዝባዊ ዲፕሎማሲ ነው የመጣው። ወደ 48 አባላት ያሉት የህዝባዊ ዲፕሎማሲ አባላት መጥተው በለሆሳስ በጣም ጸባያቸውን አሳምረው ግድቡ ላይ መረጃ የለንም፣ ስጋት አለን፣ ሊጎዳን ይችላል፣ መረጃ ስጡን ነው ያሉት። እሺ እንሰጣቸዋለን። መረጃ ስንል ደግሞ መረጃውን በዚህ ሳይሆን በዚህ በኩል ስጡን፣ እሺ እነ እገሌ የሚግቡበት እሺ ስንል የናይል ትብብር ማዕቀፍ ስምምነት ያን ለማጽደቅ ኢትዮጵያ እንቅስቃሴ ጀምራ ነበር። እሱንም አዘግዩልን አሉ። እሺ አለን። ሁሉንም ተስማማን። ከዛ መረጃውን ለማግኘት የዓለም አቀፍ ኤክስፐርቶች ፓናል ይቋቋም የሚል ውሳኔ ላይ ተደረሰ። እኛ እንደ ባለሙያ ብዙም በዛ ደስተኞች አልነበርንም፣ ግን ያው ከበላይ ስለተስማሙ ያንን ማመቻቸት ነበረብን። ለዚህ የመጀመሪያው የሚኒስትሮች ስብሰባ ሲካሄድ ባዘጋጀነው ቢጋር term of reference ላይ፣ የስራ ዝርዝር ላይ የታላቁ የኢትዮጵያ ህዳሴ ግድብ በአባይ ወንዝ ላይ እየተገነባ ነው ይላል። ቢጋሩ ሲጀምር እዚህ ላይ አንፈርምም አሉ። እችን ቃል ካላወጣችሁ አሉ። የታላቁ ኢትዮጵያ ህዳሴ ግድብ አባይ ወንዝ ላይ እየተገነባ ነው የሚለውን ካላወጣችሁ እኛ ደግሞ አናወጣም። የመጣችሁት እኮ እሱ እየተገነባ ስለሆነ ነው። ለዚህ እውቅና ካልሰጣችሁ አናወጣም። የመጀመሪያ ቀን ስብሰባው ለ2 ሰዓት ተቋረጠ። ረግጦ ወጡ። ከዛ በቃ ወጥቶ ስልክ ደውሎ ሀገር ስንት ነገር ተነጋግረው ብሎ መጡ። በዚህ መልኩ ነው የጀመርነው። እንግዲህ የመጀመሪያው አንድ ዓመት ላይ ለሆሳስ የተጀመረው በተደጋጋሚ ስብሰባውን ረግጦ ይወጣሉ። በ official ም በደብዳቤ የግድቡ ግንባታ እንዲቆም የሚል ጠይቀዋል። ስለዚህ ድርድሩ እንደዚህ ነው ቀስ በቀስ እየከበደ እየከበደ ሄደው ለማለት ያክል።
መጀመሪያ ከዛ በፊት ሌሎች እንዲህ አይነት ተመሳሳይ ንግግሮች ወይ ውይይቶች አልነበሩም?
ናይል ላይ ነው ከዛ በፊት የነበረ፣ ናይል ላይ ከሆነ ነው እንጂ ህዳሴ ግድብ የተጀመረው በቃ በዚሁ ነው። ልክ እንደ ግድቡ እንደ ግንባታው እንደተጀመረ ህዝባዊ ዲፕሎማሲ መጣ። ከዛ ወዲያው ህዝባዊ ዲፕሎማሲው መጥቶ ወር ባልሞላ ጊዜ ውስጥ የሽግግር መንግስት ጠቅላይ ሚኒስትር መጣ። ሆሳም ሸራፍ ይባላሉ። ከዛ ደግሞ እንግዲህ 2003 ላይ ነው፣ 2004 መስከረም ላይ የኢትዮጵያ የግብፅ የጋራ ኮሚሽን ስብሰባ ስለነበረ ጠቅላይ ሚኒስትር መለስ ወደዛ ሄዶ ነበረ ኮሚሽን ስብሰባው ላይ ለመሳተፍ ኢትዮጵያን መርቶ፣ እዛም ተመሳሳይ ጥያቄ ነው የጠየቁት። ህዝባዊ ዲፕሎማሲውም ጠቅላይ ሚኒስትሩም ሲመጣ እዛም ሲኬድ የተጠየቀው ተመሳሳይ ነው። መረጃ ይሰጠን፣ ስጋት አለን፣ እዚህ ዓለም አቀፍ ኤክስፐርቶች ፓናል ሊቋቋምልን፣ የናይል የትብብር ማዕቀፍ ስምምነት የማጽደቁ ሂደት ይዘግይልን የሚል ነው። ያኔ ፕሬዚደንታቸው የሽግግር መንግስት ፕሬዚደንት መሐመድ ታንታዊ ይባላሉ። ፊልድ ማርሻል መሐመድ ታንታዊ፣ እሳቸውም ይህንኑ ነው የጠየቁት። ኢትዮጵያ ተቀበለች። እንግዲህ ከዚህ በኋላ ነው ወደ ውይይት የገባነው።
የዛን ጊዜ ከግብጽ ጋር ብቻ ነበር ወይስ ሌሎች ተደራዳሪዎች ነበሩ? ለምሳሌ 11ዱ?
ሱዳን፣ ህዳሴን በተመለከተ ግብፅና ሱዳን ብቻ ናቸው።
ሶስቱ ሀገራት ነበሩ።
ሶስቱ ሀገራት ናቸው እንጂ ሌሎቹ ሀገራት በቀጥታ አይመለከታቸውም። ምክንያቱም አባይ ከኢትዮጵያ ሱዳን ወደ ግብፅ ስለሚሄድ ደቡብ ሱዳኖች ፍላጎት ነበራቸው ለመሳተፍ። ይሁን ግን በቀጥታ አይመለከታቸውም። ቢሳተፉ ምንም አልነበረም፣ ግን አይመለከታቸውም።
ምናልባት ቅድም ጠቀስ አድርገውታል። የግብጾቹ አቀራረብ እና ሁኔታ ምን አይነት መልክ ነበረው? በተለይ ሀሳብ የመቀያየር እንዲህ እንዲህ አይነት ነገሮች እንደነበሩ ነው ብዙ ጊዜ የሚነገረው እና ምን ይመስል ነበረ? እስኪ።
እንግዲህ ያው የግብፅ አካሄዱ ሁሌም የተወሳሰበ ነው። ምክንያቱም አንደኛ ሲመጡ እነሱ የራሳቸው ዓላማ አላቸው። የረዥም ጊዜ ዓላማ ይዘው ነው የሚመጡት። እኛ ግድብ ገንብተን ኃይል ማመንጨት ነው የምንፈልገው። ሌላ ምንም ፍላጎት የለንም። እዚህ ጋር ማንንም የመጉዳት ፍላጎት የለንም። ግድብም የምንገነባው ኃይል ለማመንጨት ነው እንጂ ውሃም ለመያዝ አይደለም። ውሃ የምንይዘው ኃይል ለማመንጨት ነው። የእኛ መሰረታዊ ፍላጎት ኃይል ለማመንጨት ነው። የእነሱ መሰረታዊ ፍላጎቶቻቸው በጣም ሰፊ ናቸው እና እነኚህም ፍላጎቶች የተለያዩ ስልቶችን ይዞ ነው የሚመጡት እና ከአንዱ ስልት ወደ ሌላው ይሄዳሉና አቋማቸውን እየቀያየሩ ነው የሚሄዱት በየጊዜው። እና ያንን አቋማቸውን አላማቸውን ለማሳካት ደግሞ በድርድር ይሞክራሉ። በድርድር በሰላም ካልሆነ በኃይል፣ በጩኸት፣ በስድብ ለማሳካት ይሞክራሉ። ያ የማይሆን ከሆነ ረግጦ የመውጣትና በፖለቲካ እና በዲፕሎማሲ የመምታት እንደዚህ አይነት አካሄድ አላቸው እና በጣም አስቸጋሪ ነው። ማለት ናይል ላይም የነበረ ጉዳይ ነው። በቴክኒክ ይታወቃል። ቴክኒክ ላይ አንድና አንድ ሁለት ነው፣ ሶስት መሆን አይችልም። ስለዚህ አንድና አንድ ሁለት መሆኑ የማያዋጣቸው መስሎ ከታየ አይ አንድና አንድ ሶስት ነው ለማሰኘት መጀመሪያ ያው በነገራችን ላይ ክብር የሚነካ ስድብ እስከ መሳደብ ይሄዳሉ። ትዕግስት ያስፈልጋል። ምክንያቱም ተሳድቦ ምላሽ ሲሰጣቸው አይ ተሰደብን ብሎ ደግሞ ለቆ ለመውጣት ስለሚፈልጉ ያው በትዕግስት ይታለፋሉ። ያ ካልሆነ ረግጦ የመውጣት፣ መግለጫ የማውጣት፣ የተሳሳተ መረጃ የመልቀቅ፣ የማሳሳት፣ በተለይ የማሳሳት ቴክኒክ በጣም ነው የሚጠቀሙት። ይህ በሙሉ የማይሆን ከሆነ ግን ይወጡና በፖለቲካ ይመጣሉ። በመሪዎች ደረጃ በፖለቲካ ይመጣሉ። መሪዎች ለመሪዎች ይገናኛሉ። ከዛ ያው በመሪዎች በኩል ወይ በዲፕሎማሲ በውጭ ጉዳይ ሚኒስቴር በኩል አድርጎ ደግሞ ተመልሶ ይመጣሉ እና እዚህ ጋር የሚያወጡትን እዛ ለማግኘት ይሞክራሉ። በሚያሳዝን ሁኔታ ግን ብዙ ጊዜ ይሳካላቸው።
ቴክኒክ ጉዳይ የማይፈልጉት ለምንድን ነው? ማለት አሁን technical የ expert ኦች ቡድን ሲሆን አይፈልጉትም። ለምንድን ነው ይሄን የማይፈልጉት እነሱ በአብዛኛው?
ቀጥተኛ ነው። ሀቅ አለ እዛ ጋር፣ reality ው አለ፣ እውነቱ አለ። ቅድም አነሳ እኮ አንድና አንድ ሁለት ነው። የታላቁ ኢትዮጵያ ህዳሴ ግድብ አለ፣ ውሃ ይይዛል። ውሃው ሲያዝ እነሱን በማይጎዳ መልኩ ነው። ከዛ በኋላ ኃይል ያመነጫል፣ ውሃው ይሄዳል። እዚህ በመቆየቱ
ጉዳት እንደሌለ ያውቃሉ።
ደለል ይቀንስላቸዋል። ደለል አስዋን ግድብን እየሞላባቸው ነው ያለው። ጎርፍ አንዳንድ ጊዜ አደገኛ ጎርፍ ይመጣና በጣም ብዙ ውሃ ሲመጣ ወደ ሜዲተራኒያን ሐይቅ ነው የሚለቁት። ውሃውን እዚህ እንይዝላቸዋለን። በጣም አናሳ ተጽዕኖ ሊኖረው ይችላል፣ ግን የሚያገኙ ጥቅም ከፍተኛ ነው። ይሄ ይታወቃል። ይሄ የሚታወቀው በቴክኒክ ሲሆን ነው። እዚህ ጋር መካካድ አይቻልም ቴክኒክ ላይ። ስለዚህ ወደ ዲፕሎማሲ ይሄዳሉ።
ይሄ ሁሉ ግን እውነታ እያለ እንደው ግብጾች ምንድን ነው ይላሉ? እንደው ምክንያታቸው ከዚህ በስተጀርባ እንደዚህ የሚከራከሩበት እውነታው አለ፣ ጉዳት አያስከትልም እነሱ ላይ፣ ይሄን ሁሉ ይረዱታል። ግን ይሄ ሁሉ እያለ ለምንድን ነው በዚህ ልክ ገፍቶ የሚሄዱት ብሎ ያስባሉ እርሶ?
ጉዳዩ ታላቁ ኢትዮጵያ ህዳሴ ግድብ ጉዳይ አይደለም። ጭቅጭቅ እያጨቃጨቀን ያለው እሱ ጉዳይ አይደለም። ጉዳዩ የመጀመሪያ የሚሆነው አንደኛ የአመለካከት ጉዳይ ነው። የግብፅ መሪዎች ከፈርዖኖች ጊዜ ጀምሮ አንድ ቀን ኢትዮጵያ አባይን ትገድብና ታጠፋናለች የሚል ፍርሃት አላቸው። ስለዚህ ይህ ግድብ ሲጀመር ያ ጊዜ ደረሰ ነው ያሉት። እነሱ እንደዛ ሲሉ መሪዎቻቸው በተለይ የቴክኒክ ሰዎች አይደለም ይሄ ግድብ ውሃ ለጊዜው ያጠራቅማል እንጂ ውሃውን አያቆመውም ብሎ ማረጋጋት ሲገባቸው አላረጋጉም። ስለዚህ እቺ ፍራቻ እያንዳንዱ ሰው አእምሮ ውስጥ አለች። አንዱ ይሄ ነው። ሁለተኛ ትብብርን በተመለከተ እነሱ የሚሉት ምንድን ነው? ትብብር የዜሮ ድምር ውጤት ነው የሚል እምነት ነው ያላቸው። አንድ ጠብታ ውሃ የላይኛው ተፋሰስ ሀገር ከያዘ ከኛ ድርሻ ላይ ይቀንሳል ይላሉ።
ይህም የተሳሳተ አመለካከት ነው። ከተባበርን በተፋሰሱ ውስጥ ተጨማሪ ውሃ ማግኘት ይቻላል። እነሱ ራሳቸው ተጨማሪ ውሃ የሚያገኙበት ብዙ አማራጮች አሉ፣ መተባበር ከተቻለ። ግን ያቺ እምነት ስላለች የላይኛው ተፋሰስ ሀገር ውሃውን ስነካ የእኛን ድርሻ ወሰደብን የሚል እምነት ስላላቸው ያን ደግሞ እንዳይቀበሉት ህገ መንግስታቸው ውስጥ አስገብተውታል። የግብፅ ህገ መንግስት አንቀጽ 44 ላይ መንግስት ግብፅ በናይል ላይ ያላትን ታሪካዊ ድርሻ የመጠበቅ የመከላከል ግዴታ አለበት ይላል። ስለዚህ ህገ መንግስታዊ ግዴታም መስሎ ነው የሚታያቸው። ሌላኛው የላይኛው ተፋሰስ አገራት ግድብ ሰርተው ገቢ ካገኙ፣ ጥቅሙን ካወቁ ውሃውን በከፍተኛ ደረጃ ይቀንሱብናል የሚል ፍራቻ አላቸው። ኃይል ማመንጫ ውሃ አይጠቀምም። በቃ ውሃውን መልሶ አቆይቶ ይለቃል። እንዲያውም ውሃው እኮ ኢትዮጵያ ውስጥ ሲቆይ አስዋን ላይ ሄዶ በረሃ ውስጥ በትነት የሚጠፋውን ውሃ እዚህ ስናቆይና ቢያንስ ቢያንስ ግማሽ ዓመት አቆይተን ብንለቅ የሚተነውን ውሃ በከፍተኛ ደረጃ እንቀንስላቸዋለን። እና ያን እያወቁ ግን የሚጮሁት ለምንድን ነው? ወደፊት ኢትዮጵያ አቅም ከገነባች፣ ገንዘብ ካገኘች፣ ጥቅሙን ካወቀች ወደ መስኖ ውሃን ትወስዳለች የሚል ነው። እንግዲህ የመጨረሻ ሙከራቸው፣ የመጨረሻ ፍላጎታቸው እነሱ የግብፅ በናይል ላይ አለን የሚሉት ታሪካዊ የውሃ ድርሻ አለ። ይህን ታሪካዊ የውሃ ድርሻ ሰጠን የሚሉት የ1929 ስምምነት ነው። የ1929 ስምምነት ደግሞ ያንን የውሃ ድርሻ አለን የሚሉትን የውሃ ድርሻ ለ1959 ስምምነት አውርሶታል። ያ የውሃ ድርሻቸው ምንድን ነው? ናይልን ሙሉ በሙሉ ነው። ሁለት ቦታ ተካፍሎታል። ስለዚህ ይሄ ታሪካዊ ድርሻችን ነው፣ መብታችን ነው የሚሉት። ያንን ስምምነት ሲስማሙ ወይም ሲደራደሩ ኢትዮጵያ በ1957 አፄ ኃይለሥላሴ መደራደር እንደሚፈልጉ አሳውቀው ነበር። ሁለቱ ሀገራት ፈቃደኛ አልነበሩም አፄ ኃይለሥላሴን ለማሳተፍ ድርድሩ ላይ። ይህ እንግዲህ ምን ማለት ነው? ያንን የአፄ ኃይለሥላሴን የኢትዮጵያን እዛ ላይ የመደራደር ሉዓላዊ መብት ሲክዱ የኢትዮጵያን ሉዓላዊነት እንደካዱ ነው የሚቆጠረው። ኢትዮጵያ የግብፅና ሱዳንን ሉዓላዊነት በመካድ ምላሽ አልሰጠችም። ግን እነሱ አለን የሚሉትን የውሃ ድርሻ እስከ ዛሬ እውቅና አልሰጠችም። ስለዚህ አሁን እነሱ የሚፈልጉት በዚህ ግድብ ዙሪያ ላይ ግርግር በመፍጠር፣ ጩኸት በማበርከት፣ በተለያየ አቅጣጫ በመምጣት በቀጥታም ሆነ በተዘዋዋሪ ከዛች አለን ከሚሉት የውሃ ድርሻ ቢቻል ሙሉ በሙሉ፣ ካልሆነም ደግሞ በከፊል ኢትዮጵያ እውቅና እንድትሰጣቸው ይፈልጋሉ። ለዚህ ነው ኢትዮጵያ አስገዳጅ ስምምነት መፈረም አለባት ብሎ የሚጮሁት እና እስካሁንም ድረስ የሚነታረኩት። እዛ ስምምነት ውስጥ፣ ያቺ አሜሪካ የቀረጸችልን ስምምነት ውስጥ በተዘዋዋሪ የእነሱን የውሃ ድርሻ እውቅና የሚያሰጥ ጽሁፍ አለበት። ለዚህ ነው እንጂ የህዳሴ ግድብ ጉዳይ አይደለም።
አሁን በተደጋጋሚ አሁን የሚሉት አስገዳጅ ህግ የሚሉት የ1959ን መልሰን እንድንፈርም ነው የሚፈልጉት ማለት ነው።
ሙሉ በሙሉ እንደሱ አይደለም። በግድቡ የውሃ አሞላልና የውሃ አለቃቀቅ ዙሪያ 2013 ይመስለኛል፣ በነጮች 2020 February ላይ አሜሪካ አርቅቃ ኢትዮጵያ ጥላ የወጣችው ስምምነት አለ። ያ ስምምነት ሩቆ አልሄደም። አፍሪካ ህብረትም ጋር መጣ። ከዛ በኋላ ወደ ኤሚሬትስም ብንሄድ ያ ስምምነት ተከትሎ ነው ያለው። እዛ ውስጥ በከፊል ወይንም ሙሉ በሙሉ ለዛ የውሃ ድርሻ እውቅና የሚያሰጥ አንቀጾች አሉ። ስለዚህ እሱ ነው የሚፈልጉት። በተዘዋዋሪ ያችን ለማግኘት ነው ትልቁ ሙከራቸው።
ይሄ ኢትዮጵያን የሚጎዳ ነው እዛ ውስጥ የተካተተው ማለት ነው።
አዎ፣ በቃ ያን እውቅና ሰጠህ ማለት ወደፊት የማልማት እድል አደጋ ላይ ነው የሚወድቀው ማለት ነው።
Okay፣ በአባይ እንደው እርስዎ በአባይ ጉዳይ በድርድር በነበሩባቸው ወቅቶች ትልቅ ፈተና ነበር የሚሉበት ጊዜ የትኛው ነበር? እንዴትስ ታለፈ?
ትልቅ ፈተና ህዳሴ ግድብን በተመለከተ በተለይ ጉዳዩ ወደ አሜሪካ የሄደ ጊዜ አሜሪካና ዓለም ባንክ ይህን ጉዳይ ወደዛ የወሰዱበት ጊዜ በጣም ትልቅ ፈተና ነበረ። ምክንያቱም ብዙ ግብጾች አማራጮች ነበራቸው። አንደኛ የመጀመሪያው ስብሰባ ሲካሄድ የወጣ መግለጫ ነበረ። ያ የወጣ መግለጫ ምንድን ነው የሚለው? ሀገራቶቹ አራት ስብሰባዎችን ካካሄዱ በኋላ በ2 ወር ውስጥ በ2 ወር ውስጥ አራት ስብሰባዎችን፣ ሀገራዊ ስብሰባዎችን አካሂዶ፣ በዚሁ መሀል ሁለት ጊዜ ወደ ዋሽንግተን ሄዶ በ2 ወር ውስጥ ስምምነት መፈራረም አለባቸው ይላል። 10 ዓመት ሙሉ ተደራድረን መፍትሄ ያላገኘንለትን ጉዳይ በ2 ወር ውስጥ ጨርሱ ተባለ እና ያ በጣም አስቸጋሪ ነበር። ምክንያቱም በየ13ቱ ቀን ተደራዳሪዎቹ መሄድ ነበረባቸው። እዛ ሄደው ተደራድረው መጡ። Even ለሚቀጥለው ለመዘጋጀት ጊዜ አልነበረውም። ከዛ ውጭ ግን ትልቅ ፈተና የነበረው አሜሪካና ዓለም ባንክ ታዛቢ ተብሎ ገቡ። የታዛቢ ስነ ስርዓት፣ የውስጥ የአስተዳደር ስርዓት ነበረው። እሱ ተዘጋጅቶ ሲቀርብ ግብጾች አንቀበልም አሉ። ምክንያቱም እነሱ እንደ ታዛቢ ሳይሆን አሜሪካና ዓለም ባንክ እንደ አደራዳሪ እንዲሆኑ ስለሚፈልጉ አንቀበልም አሉ። እነዛም ቀስ በቀስ በለሆሳስ ከታዛቢነት ወደ አመቻችነት፣ ወደ አደራዳሪነት፣ መጨረሻ ላይ እንዲያውም ወደ አርቃቂነት ተሸጋገሩ። በጣም ከፍተኛ ጫና ኢትዮጵያ ላይ ይፈጠር ነበረ። በተለይ መጨረሻው ድርድር አሜሪካ ላይ ነው የሚካሄደው። የገንዘብ ሚኒስትራቸው Secretary of Treasury ሙኒቺን፣ እሱ ከፍተኛ ጫና ይፈጠር ነበረ። የማስፈራራት፣ የማስገደድ እንደዚህ አይነት ሁኔታዎች ነበሩ። ያ በጣም አደገኛ ጊዜ ነበር። ምክንያቱም ስምምነቱ ውስጥ ኢትዮጵያን የወደፊት በውሃ የመጠቀም፣ የአባይ ውሃን የመጠቀም እድል የሚዘጉ አንቀጾች ነበሩ እዛ ውስጥና መጨረሻ ላይ በተደረገ ከፍተኛ ጥረት ትልቅ ውሳኔ ተወስኖ ጥለን ኢትዮጵያ ጥላ ወጣች። በዛን ጊዜ አልነበርኩም፣ ተደራዳሪ አልነበርኩም። ያኔ የሚታወቀው ምንድን ነው? ወዲያው ነው ይህ ስምምነት ኢትዮጵያ ጥላ ስትወጣ ግብፅና ሱዳን ፈርመውት ነበር። በደንብ ሳይደራደሩ ፈርመውታል። ለእነሱ የቆመ መሆኑ ይታወቃል። አሜሪካም የዓለም ባንክም የኢትዮጵያን መውጣት በጣም ተቃወሙ። ምናልባት የገንዘብ ሚኒስትሩ ለምሳሌ በምንም ተአምር ኢትዮጵያ ውሃ መያዝ የለባትም ይህን ስምምነት ካልፈረመች አሉ። ፕሬዚደንት ትራምፕ እንዲያውም ተናደው ግብፅ ግድቡን ማፍረስ አለባት፣ እንዲያውም ታፈርስ አሉ። ማዕቀብ ተጣለ እና ያ በጣም ከባድ ጊዜ ነበር። እሱን ነው እንደ ከባድ ጊዜ የሚወሰደው።
Okay፣ እንደው ሌላው በታላቁ ህዳሴ ግድብ ከብዙ ፈተናዎች በኋላ በአሁኑ ወቅት እንግዲህ ሙሉ በሙሉ ተጠናቆ ለምረቃ ዝግጁ ሆኗል። እንደው ይህን ሲያዩ እርስዎ ምንድን ነው የሚሰማዎት? ከዛ ሁሉ ፈተና በኋላ አሁን የደረሰበትን ጊዜ ሲያዩ ምንድን ነው የሚሰማዎት? እንደ ግል በግሉ?
እኔ በግሌ እንደ ማንም ኢትዮጵያዊ ደስ ይለኛል። ምክንያቱም አንደኛ በወቅቱ ሚኒስቴር መስሪያ ቤት ውስጥ ሰራ ስለነበረ በዚህ ጉዳይ ላይ የመሳተፍ ግዴታም ነበረብኝ፣ ሀገራዊ ኃላፊነትም ነበረብኝ። ተሳትፌያለሁ። በዛ እድለኛ ነኝ ብዬ መውሰድ እችላለሁ። ከዛ ውጪ ግን የተለየ ነገር ያደረግኩትም ነገር የለም። እንደ ማንም ኢትዮጵያዊ ደስ ይለኛል። ስለዚህ ደስተኛ ነኝ።
በዓለም ላይ እንግዲህ በርካታ ድንበር ተሻጋሪ ወንዞች አሉ። እንዲህ አይነት ወንዞችን ከመጠቀም አንጻር ዓለም አቀፍ ሕጎችም አሉ። ምንድን ነው ከዚህ ረገድ ያሉ ሕጎች ምንድን ነው የሚያሳዩ? ምናልባት ከዚህ ከኛ አሁን ካለው ነባራዊ ሁኔታ ጋር እስኪ አነጻጽረው ቢነግሩ።
የወሰን ተሻጋሪ ወንዞች አንድ ሀቅ ምንድን ነው? የወሰን ተሻጋሪ ወንዞች የተፋሰሱ ሀገራት ሀብቶች ናቸው። ብዙ ጊዜ ያው ሀገራት አስተዳደሩ ላይ፣ ይህን ውሃ ማስተዳደሩ በጣም ይወሳሰባል። የሚወሳሰበው ምንድን ነው? ሁሉም ሀገር የራሱን ብሔራዊ መብት ወይም የራሱን ብሔራዊ ሉዓላዊነቱን እዛ ከሉዓላዊነት ጋር ያወሳስቡታል እና ሁሉም የተሻለ ተጠቃሚ መሆን ይፈልጋል። ትልቁን ኬክ ለራሱ ለመውሰድ ይፈልጋል እና ውድድር አለ። ውሃ አጠቃቀሙ ላይ ውድድር አለ፣ ፍጥጫ አለ፣ ወደ ግጭትም ያመራል። መጨረሻ ላይ ግን ይተባበራሉ፣ ወደ ትብብር ነው የሚመጡት እና የድንበር ተሻጋሪ ውሃ ላይ ትብብርና ግጭት አብሮ ጎን ለጎን ይሄዳሉ ነው የሚባለው። አብሮም ይኖራሉ ይባላል። ውሃውን ለማስተዳደር ግን ሀገራቶቹ መተባበር መቻል አለባቸው። ቢቻል ቢቻል ሁሉም ቢተባበሩ፣ ካልሆነም ግን መተባበር የሚፈልጉ ሀገራት ተባብሮ ውሃውን በጋራ ማልማት አለባቸው። ያን ለማድረግ ደግሞ ስምምነት መኖር መቻል አለበት። ህጋዊ ስምምነት ሊኖር ይገባል። ውሃው የሚጠቀሙበት፣ ውሃውን የሚያስተዳድሩበት፣ የሚጠብቁበት፣ የሚንከባከቡበት ስርዓት፣ ህጋዊ ስርዓት ሊኖር ይገባል። ያንን ደግሞ ህግ የሚያስፈጽም ተቋም መኖር አለበት። እዛ ውስጥ ደግሞ እንዲሁ የግጭት አፈታት ስርዓቶች መኖር አለባቸው። እነኚህ በጣም መሰረታዊ ናቸው። ውሃን በተመለከተ ሁሉም ዓለም የተስማማበት ይህ ነው የሚባል የውሃ ህግ የለም። ወደዛ የሚቀርበው በ1997 የተባበሩት መንግስታት ያወጣው የውሃ ላይ መመላለሻን የማያካትት ድንጋጌ አለ። ይህ ድንጋጌ የያዛቸው ዋና ዋና አንቀጾች አሉ። እነኚህም አንቀጾች አንደኛው ያው የመተባበር ግዴታ አለባቸው ነው በአንድ ተፋሰስ ውስጥ ያሉ ሀገራት። ከዚያ በመቀጠል ሀገራት በድንበራቸው ውስጥ የሚገኘውን የውሃ ሀብት የመጠቀም ሉዓላዊ መብት አላቸው ይልና ይህ ሉዓላዊ መብታቸው ግን ውስን ነው፣ ገደብ አለበት ይላል። ይሄ ፍትሐዊና ምክንያታዊ አጠቃቀም የሚለው ድንጋጌ ሲሆን፣ በሶስተኛ ደረጃ የሚያስቀምጠው ደግሞ ውሃውን ሲጠቀም አንድ ሀገር በሌላኛው ተጠቃሚ ላይ ጉልህ ጉዳት ያለማድረስ ጥንቃቄ ማድረግ አለበት ይላል። አስፈላጊውን ጥንቃቄ ማድረግ አለበት ይላል። እና እነኚህ ናቸው ገዢ የሆኑ አንቀጾች። ከሁሉም በላይ በተለይ ይሄ ጉልህ ጉዳት ያለማድረስ የሚለው በፍትሐዊና ምክንያታዊ ተጠቃሚነት ላይ የተመረኮዘ ነው። በተፋሰሱ ውስጥ ፍትሐዊና ምክንያታዊ ተጠቃሚነትን ማስፈን ከተቻለ ጉልህ ጉዳት የሚባለው ነገር አይሰራም። ጉልህ ጉዳት ቢደርስ ራሱ እንደ ጉልህ ጉዳት አይቆጠርም ማለት ነው። እና ዋናው ገዢ ድንጋጌ ፍትሐዊና ምክንያታዊ ተጠቃሚነትን ማስፈን ነው። ያን ለማስፈን ስምምነቶችም እንደዚሁ ያስቀመጧቸው መመዘኛዎች አሉ። እነዚያን መመዘኛዎች ተጠቅሞ ተደራድሮ ተመካክሮ ወደዛ መሄድ ይቻላል። እንግዲህ ይህም አልሆንም ካለ ሀገራቶች የቴክኒክ ትብብር ብቻ ሊያደርጉ ይችላሉ። ከዛም ካለፈ ግን ሀገራቶች ውሃውን ይጠቀሙና ግን ሲጠቀሙ በሌሎች ላይ በራሳቸው እምነት ጉልህ ጉዳት አናደርስም በሚለው መልኩ መጠቀም ይችላሉ። እነኚህ በሙሉ እንደ አማራጭ የተቀመጡ ሲሆን ግን በጣም የሚመረጠው ትብብር መኖሩ፣ ህጋዊ ስምምነት መኖሩ፣ ተቋም መኖሩ ይህ በቃ በጣም የተሻለ ነው የሚሆነው።
እንግዲህ ኢትዮጵያ በታሪክ ለመጀመሪያ ጊዜ የጸጥታው ምክር ቤት በውሃ የተነሳ ጸጥታው ምክር ቤት ቀርባለች። በዓለም ላይ ግን እንዲህ አይነት ታሪኮች አሉ። ምክንያቱም በርካታ ድንበር ተሻጋሪ ወንዞች አሉ። ሀገራት ይደራደራሉ፣ ይነጋገራሉ። ከእሱ አንጻር የኛ የተለየ የሚሆንበት ሁኔታ አይታይም።
ያው በታሪክ ሂደት አንዳንድ ጊዜ የሚፈጠሩ ስህተቶች ይኖራሉ። ውሃ የዓለም አቀፍ የጸጥታ ወይም የሰላም ስጋት ሆኖ አያውቅም። ውሃ ምናልባት የሚታወቀው ምንድን ነው? ውሃ እሳትን ሲያጠፋ ነው እንጂ እሳት እሳትን ሲያቀጣጥል አልታየም። ውሃ በሀገራት መካከል ትብብርን ነው የሚፈጥረው። ምናልባት በውሃ የተነሳ የተደረገ ግጭት፣ ጦርነት ቢኖር እዚህ ላቫንት የሚባል አካባቢ ሜሶፖታሚያ ኡማና ላጋሽ የሚባሉ አገራት የዛሬ 4500 ዓመት፣ 4600 ዓመት አካባቢ ጦርነት አካሂደዋል። ጦርነት ካካሄዱ በኋላ ግን ወደ ስምምነት ሄደዋል። ያ ስምምነት በታብሌት መልክ አሁንም አለ፣ ትልቅ ድንጋይ ላይ ተቀርጾ። የመጨረሻ አገራት በውሃ ላይ የተዋጉት ያ ነው። ከዛ ውጪ ምንም ከዛ ወዲህ ውጊያ አልተካሄደም። ያ ማለት ነው ውሃ የጸጥታ ስጋት አይደለም። አዎ፣ አገራት ወደ ያለ መግባባት ሊፈጠር ይችላል፣ ፍጥጫ ሊኖር ይችላል። ይሁን እንጂ ወደ ግጭት የሄዱበት ሁኔታ የለም። የተባበሩት መንግስታት ጸጥታ ምክር ቤት በዚህ ላይ ያስቀመጠው የራሱ እንትንም የለውም፣ መብትም የለውም፣ ይሄን የማየት አቅሙም የለውም፣ ባለሙያም የለውም። እና ይሁን እንጂ ግን ያው ግብጾች ከመጀመሪያው ጀምሮ ጉዳዩን ህዳሴ ግድብ ሲጀመር፣ ቅድም አንስቻለሁ፣ ሲጀመር የዓለም አቀፍ ኤክስፐርቶች በጉዳዩ ውስጥ መግባት አለባቸው ሲሉ ያንን አዘጋጅተዋል እነሱ እዛ ጋር ለማድረስ። ምክንያቱም ዓለም አቀፍ ኤክስፐርቶች ካሉ ጉዳዩ ቶሎ ወደዛ የመሄድ እድል አለው። አሜሪካ፣ ዓለም ባንክ ይግባ፣ ይህን በሙሉ የሚያነሱት እነሱ ናቸው። እና ወደዛ ሄደው ያው በስህተት ነው፣ ይሁን እንጂ እነሱም መልሰውታል።
የመለሱበትን ምክንያት በጣም ውስብስብ ነው። ለራሱ ለተባበሩት መንግስታት ጸጥታ ምክር ቤት ትልቅ አደጋ ነው የሚሆነው። ዓለማችን ላይ 280 ወሰን ተሻጋሪ ወንዞች አሉ። ከዛ ውጭ ወደ 300 የሚሆኑ ወሰን ተሻጋሪ የከርሰ ምድር ውሃዎች አሉ። አንድ ላይ 600 ይሆናል ነው። እያንዳንዳቸው አንዳንድ ደርዘን ችግር አላቸው። እንግዲህ እነኚህ 600 ተፋሰ የውሃዎች አንዳንድ ደርዘን ችግር ይዘው ቢሄዱ ከ7,000 በላይ ችግር የተባበሩት መንግስታት ጠረጴዛ ላይ ሊቀመጥ ነው። ለዚህም ነው እነሱም ቶሎ ወደ አፍሪካ ህብረት የመለሱት። ውስጡም ደግሞ ተመሳሳይ ሁኔታዎች ያላቸው ሀገሮች አሉ። አሁን የጸጥታ ምክር ቤት ስንወስድ ብዙዎቹ የላይኛው ተፋሰስ ሀገራት ናቸው። ቻይናን ብንወስድ ሜኮንግ ላይ፣ ፈረንሳይን ብንወስድ ሮን ወንዝ ላይ፣ ራሽያን ብንወስድ፣ አሜሪካ ራሱ ብንወስድ ሪዮ ግራንድ እና ኮሎራዶ ወንዝ ላይ የላይኛው ተፋሰስ ከሜክሲኮ ጋር ችግር አለባቸው እና ለዚህም ሲባል ነው ለማየት ፈቃደኛ ያልነበሩት።
እንደው አሁን ከዚህ በኋላ የታላቁ ህዳሴ ግድብ እንግዲህ ተጠናቋል። አሁን ምን አይነት ክስ ነው ይዞ ሊቀርቡ የሚችሉት ብሎ ይታሰባል?
እንግዲህ ወደ መጨረሻ ስንመጣ ክስ የነበረው የመጀመሪያ ሙሌትና የውሃ አለቃቀቅ ነበረ። አመታዊ የውሃ አለቃቀቅ የመጀመሪያ ሙሌት ተጠናቋል በተሳካ ሁኔታ። በሚገርም ሁኔታ የታላቁ ኢትዮጵያ ህዳሴ ግድብ መገንባቱ በተፋሰሱ ውስጥ ትርፍ ውሃ እንድናስቀምጥ እንዲኖረን በጋራ የምንጠቀምበት ውሃ መኖሩን አሳይቷል። እንግዲህ ግብጾች በተለይ ዓለምን የሚያደናግሩበት የሚያስደነብሩበት ስርዓት አላቸው። እንደዚህ አይነት አሰራር አላቸው። ከአመታት በፊት አንድ ትርክት ያወጡ ነበረ። የታላቁ ኢትዮጵያ ህዳሴ ግድብ 1 ቢሊዮን ሜትር ኩብ ውሃ ሲይዝ 2 ሚሊዮን የግብፅ አርሶ አደር ይሰደዳል ብለው ነበር። ከዚህ ከሚሰደደው 2 ሚሊዮን የግብፅ አርሶ አደር ውስጥ ግማሹ ወደ አውሮፓና አሜሪካ ይሰደዳል አሉ። ይህን የስደት ጉዳይ አውሮፓና አሜሪካ በጣም ይፈራሉ። ግማሹ ደግሞ አሸባሪ ይሆናል አሉ። እነኚህ ይህን ካርድ ነው የሚጠቀሙት። ምክንያቱም አሸባሪነትንም ስደትንም አይፈልጉትም አሜሪካም አውሮፓ። ሁለተኛ ምን አሉ? የታላቁ ኢትዮጵያ ህዳሴ ግድብ ሲሞላ የአስዋን ግድብ ወደ በረሃነት ይቀየራል አሉ። አሁን የታላቁ ኢትዮጵያ ህዳሴ ግድብ ሞልቷል። የአስዋን ግድብ በረሃ አልሆነም፣ ሙሉ ነው። እስከ ጫፍ ድረስ ጥም ብሎ ሞልቶ ነው ያለው። አሁን አንድም የግብፅ አርሶ አደር አልተሰደደም። ይህ ትርክት ያው ውሸት መሆኑ ይታወቃል። እንግዲህ ምንድነው ያው ብዙ ጊዜ ማህበረሰብ የማስታወስ አቅም የለውም የሚባል ነገር አለ። ስለዚህ ይህን አስታውሶ የሚጠይቅ የለም። ግን በተፋሰሱ ውስጥ አሁን 74 ቢሊዮን ሜትር ኩብ ውሃ ወደ በረሃ ተለቆ በትነት የሚጠፋ ወይንም ወደ ሜዲተራኒያን ባህር የሚገባ ውሃ እዚህ ተይዟል። በጋራ የምንጠቀመው ሀብት ነው የሚሆነው። ይህ እንዳለ ሆኖ ግን ግድቡ ውሃ ይለቃል፣ በየአመቱ ይሞላል። ስለዚህ ይህን እንደ አጀንዳ ከዚህ በኋላ የሚያነሱት አንዱ ይሄኛውን ነው። በየአመቱ ውሃ ሲይዝ ያ የሚያዘው ውሃ ይጎዳናል የሚል ነገር ማንሳታቸው አይቀርም። ምክንያቱም አጀንዳው ሌላ ስለሆነ ማለት ነው። አጀንዳው ሌላ ስለሆነ ይህን ጉዳይ በዚሁ መልኩ ይቀጥሉበታል። ያን በማድረግና እንዳንረጋጋ በማድረግ ስለሌላ ግድብ ከዛ በላይ አራት ግድቦች አሉ ወደፊት የሚሰሩ፣ ስለነሱ እንዳናስብ፣ ስለ ውሃ አጠቃቀም እንዳናስብ እንደው እርም ብለን እንድንተው የሚያደርጉት ጥረት አካል ነው የሚሆነው።
ጥሩ፣ እንግዲህ ምናልባት ከአባይ ጋር በተያያዘ ለአመታት ሲንከባለል የነበረው የተፋሰስ ሀገራት የትብብር ማዕቀፍ CFA ው ባለፈው ዓመት ጸድቆ ወደ ትግበራ እንዲገባ መደረጉ ይታወሳል። እና ለመሆኑ የኮሚሽኑ መቋቋም ለኢትዮጵያም ሆነ ለተፋሰሱ ሀገራት ያው ትልቅ ፋይዳ እንደሚኖረው ይታሰባል። አሁን ምን ላይ ነው ያለው ይሄ የሚለውን እስኪ በዚህ ዙሪያ አጭር ነገር ቢሉ።
እንግዲህ ኮሚሽኑ የሚቋቋመው በስምምነት ሆኖ የናይል ተፋሰስ የትብብር ማዕቀፍ ስምምነት አምስት ሀገራት፣ ስድስት ሀገራት ናቸው ያጸደቁት። ያው የአጸዳደቅ አካሄዱ ትንሽ የተለየ ነው። ምክንያቱም ደቡብ ሱዳን አልፈረመችም። Accession ይባላል። በአማርኛ አላውቀውም ይሄን ቃል ምን እንደተባለ። የእነሱ ሂደት accession ነው የሚባለው። የሌላው የማጽደቅ ነው፣ ratification ነው የሚባለው። እነሱ ቀጥታ ሳይፈርሙ ነው ያጸደቁት። የሚጠበቀው ስድስት ሀገር ሞልተዋል። እንደ አውሮፓ አቆጣጠር October 13 2024 ነው የአፍሪካ ህብረት ተፈጻሚነቱን አረጋግጦ ያሳወቀው። ስለዚህ ህጋዊ ሰነድ ነው፣ ጸድቋል፣ ተፈጻሚ ሆነዋል። ከዚያን ጊዜ ጀምሮ ኮሚሽኑ በህግ ተቋቁመዋል።
የሚቀረው ያው የኮሚሽኑን ዝርዝር አደረጃጀት መስራት፣ በሰው ኃይል ማጠናከር፣ በፋይናንስ ህጋዊ እውቅናን የመስጠት፣ ህጋዊ ሰውነት መሰጠት መቻል አለበት። ቢሮ ከፍቶ ሰው ቀጥሮ እቅድ አውጥቶ የመስራት ጉዳይ ነው የሚቀረው። ግን በዛ መካከል አንድ ምንድነው፣ በስምምነቱ መሰረት ኮሚሽኑ ሲቋቋም የናይል የትብብር መድረክ ወይ Nile Basin Initiative የሚባለውን የእሱን መብቱን ግዴታውንና ሀብቱን ይወርሳል ይላል። እና አሁን እዚህ ላይ ልዩነት የተፈጠረበት ሁኔታ ነው ያለው። ምክንያቱም የናይል ትብብር መድረክ ወይም Nile Basin Initiative ያቋቋሙት 10 ሀገራት ናቸው። አባላቶቹ 10 ናቸው። በአሁኑ ጊዜ ኮሚሽኑን የሚያቋቁሙት ስድስት ሀገራት ናቸው። እነኚህ ስድስት ሀገራት የ10ሩን ሀገራት መብት፣ ግዴታ እና ሀብት መውረስ ይችላሉ ወይ? አጨቃጫቂ ነው የሚሆነው። ያንን ደግሞ ለማወሳሰብ ግብጽ ተመልሳለች። ግብጽ ከ2010 ጀምሮ እንደ አውሮፓ አቆጣጠር የትብብር ስምምነቱ ከተፈረመበት ጊዜ ጀምሮ ከናይል የትብብር መድረክ ወጥታ ነበረ። ከ Nile Basin Initiative ላለፉት ምናልባት 15 ዓመታት ግብጽ ይህንን መድረክ ለመጣል ወይም ለማዳከም እና ስምምነቱ እንዳይጸድቅ ለማድረግ እስከ 10 ሚሊዮን ዶላር በአመት ወጪ ታደርግ ነበረ። አሁን ግን በሚገርም ሁኔታ ታጥፋ እኔ ነኝ የናይል የትብብር መድረክ ወይም Nile Basin Initiative ጠባቂ ተንከባካቢ እኔ ነኝ፣ ባለቤት እኔ ነኝ ብላ ተመልሳ ገብታለች። ይህን ያደረገችውም Nile Basin Initiative ወይም የናይል የትብብር መድረክ እንዳይፈርስ እና የኮሚሽኑን መቋቋም ለማደናቀፍ ብላ ነው ተመልሳ የመጣችው። ስለዚህ በዛ ላይ እየተነጋገሩ ነው ያሉት። ሀገራቶቹ ተስማምቶ ሊያፈርሱት ይችላሉ። ካልሆነም ስድስቱ ሀገራት በቃለ ጉባኤ በድምፅ ብልጫ ማፍረስ ይችላሉ። ይህንንም አልፈልግም ካሉ ደግሞ ትቶ መውጣት ነው። ስድስት ሰባት ሀገራት ትቶት ከወጣ ህጋዊ ሰውነቱን ከሻሩ ትርጉም የሌለው መድረክ ነው የሚሆነው። ኮሚሽኑን አቋቁሞ ወደፊት መሄድ ይችላሉ። በአሁኑ ጊዜ ኮሚሽኑን ለማቋቋም ፍኖተ ካርታ ተዘጋጅቷል። በዛ ላይ ተስማምተዋል። የሚያስፈልግ ሚኒስትሮች ምክር ቤት ይታወቃል፣ ተቋቁመዋል። የቴክኒክ አማካሪ ቡድንም በጊዜያዊነት ተቋቁመዋል። ጊዜያዊ ቢሮ ተከፍተዋል። ኢንቴቤ ላይ እየተሰራ ነው ያለው። ጎን ለጎን ደግሞ ግብፅን፣ ሱዳንን፣ ኬንያንና ኮንጎን ወደዚህ ወደ ስምምነቱ እንዲመለሱ ለማድረግ ኡጋንዳ፣ ሩዋንዳ እና ደቡብ ሱዳን ያሉበት ኮሚቴ ተቋቁሞ እየተንቀሳቀሰ እያናገረ ነው ያለው። በኬንያ በኩል በጣም አመርቂ ሁኔታዎች እየታዩ ናቸው። ምናልባት በቅርብ ጊዜ ወይ አጽድቃለች ወይም ደግሞ በቅርብ ጊዜ ታጸድቃለች። ኬንያ ትመለሳለች። ኮንጎ ስምምነቱን ትደግፋለች። ግን ኮንጎ ናይል ላይ ብዙም ፍላጎት ስለሌላት ይህን ስምምነት ፈርማ ከግብጽ ጋር ያላትን ግንኙነት ማወክ አትፈልግም። ሱዳንና ግብጽ ግን ያው ስላልተቀበሉት እነሱ ይቆያሉ። ግን እነኚህ ሰባት ሀገራት፣ ኬንያ ተመልሶ ሰባት ሀገራት።
ለምንድን ነው የማትፈልገው ኮንጎ?
ኮንጎ አንደኛ የኮንጎ ወንዝ አላት። የኮንጎ ወንዝ የናይልን 18 እጥፍ ይገዝፋል። በዓለማችን ላይ ሁለተኛው ትልቁ ወንዝ ነው። ስለዚህ ናይል ላይ ብዙም ፍላጎት የላትም። ከዛ ውጭ ግን ከኮንጎ ወደ ናይል የሚገባ አንዲት ሲሚሊኪ የምትባል ትንሽ ወንዝ ነች። በገጸ ምድርም ስናይ ኮንጎ 0.9% ነው፣ ከ1% በላይ ነው የኮንጎ ድንበር ናይል ውስጥ የሚገባው እና ለዚች ብሎ ከግብጽ ጋር ያላቸውን ግንኙነት ማወክ አይፈልግም። ኮንጎ የሰላም አስከባሪ ጦር፣ የተባበሩት መንግስታት የሰላም አስከባሪ ጦር አለ። ከፍተኛ ቁጥር ያለው ጦር ያለው የግብጽ ነው። ስለዛ ሲባል ያንን ማወክ አልፈለጉም። ያለበለዚያ ግን ኮንጎ እንዲያውም ስምምነቱ እንዲፈረም በጣም ከፍተኛ ጥረት ነው ያደረገችው በድርድሩ ወቅት። ስለዚህ የሽግግር ጊዜ ነው። አሁን ከአንድ ዓመት እስከ አንድ ዓመት ተኩል የሽግግር ጊዜ ይኖራል። ምክንያቱም የናይል የትብብር መድረክ ወይም Nile Basin Initiative ፕሮጀክቶች አሉት፣ ኮንትራቶች አሉት፣ የገባው ውሎች አሉት። ያን ግዴታ መወጣት ስላለበት ሁለቱ ጎን ለጎን በትይዩ initiative እየደከመ ኮሚሽኑ እየተጠናከረ የሄዱና ከተወሰነ ጊዜ በኋላ initiative ከስሞ ኮሚሽኑ ስራውንም መብቱንም ግዴታውንም ወርሶ የሚሄድበት ይኖራል ተብሎ ነው የሚጠበቀው።
ኮሚሽኑ ግን አልዘገየም ማለት ይቻላል። አሁን
አንድ አመት ገና ነው፣ አልሞላውም፣ ግን እየደረሰ ነው። አንድ አመት እየደረሰ ነው። የተወሰኑ ወራቶች ይቀራሉ። ምንድነው ይሄ አደረጃጀት በጥንቃቄ ካልተያዘ ሽግግሩ በተለይ በጣም የተረጋጋ ሽግግር ካልሆነ ችግር ሊፈጠር ይችላል እና የተረጋጋ ሽግግር መኖሩ ጥሩ ነው። ከዚህ በኋላ መዘግየቱ ያው አለ፣ መዘግየት መኖር አለ። ግን ያው የተረጋጋ ሽግግር ቢኖር ጥሩ ነው። ህጋዊ ጉዳዮችም አሉት። ማለት አሁን በተለይ ግብፅ መመለሷ ምናልባት ስድስቱ ሀገራት እንትኑን የትብብር መድረኩን አፍርሰን ወደ ኮሚሽኑ ሀብቱን፣ ግዴታውን፣ መብቱን ይዘን እንሄዳለን ካሉ ወደ ፍርድ ቤት ጉዳዩን የመውሰድ የማወሳሰብና ኮሚሽኑ ቢቻል ቢቻል እንዳይቋቋም ካልሆነም ደግሞ ጥርስ የሌለው አንበሳ እንዲሆን እንደዛ አይነት ነገር ነው ፍላጎታቸው።
Okay፣ ምናልባት እንግዲህ ሌላው የአሜሪካው ፕሬዚዳንት ዶናልድ ትራምፕ ከቅርብ ጊዜ ወዲህ በተደጋጋሚ ኢትዮጵያ የአባይ ወንዝ ሙሉ በሙሉ እንደገደበችና ከዚያም አልፎ ግድቡ ሙሉ ለሙሉ ግብፅን የሚጎዳ አይነት ንግግሮችን በተደጋጋሚ ሲያደርጉ ነበረ እና ይሄንን አንዳንድ ሰዎች ምናልባት ሙሉ በሙሉ ግንዛቤው የላቸውም የሚል አስተያየትም ይሰጣል እና ምንድን ነው ከዚህ በስተጀርባ ያለው ብሎ ያስባሉ እርሱ?
የግብፅ እጅ በጣም ረዥም ነው። ግብጾች እጃቸው በጣም ረዥም ነው። ፕሬዚደንት ዶናልድ ትራምፕ 2016 ላይ የፕሬዚደንታዊ ምርጫ ሲያካሂዱ ግብፅ 10 ሚሊዮን ዶላር እኮ ሰጥታቸዋለች። በግልጽ የሚታወቅ ነገር ነው። ለምርጫ ውድድር እንዲሆናቸው 10 ሚሊዮን ዶላር አዋጣለች። ያም ብቻ አይደለም። 2019 ላይ እሳቸው ስልጣን ሊያበቃ አካባቢ ጆርጅ መናንዴዝ የሚባል ሴናተር እስከ ግማሽ ሚሊዮን ዶላር ብር ሰጥተውታል። ግብጾች፣ እዛ ያሉ የግብፅ ባለሀብቶች መኪና ገዝቶለታል። በጣም ውድ መኪና፣ ሶስት የወርቅ ባር ሰጥቶታል፣ 3 ኪሎ የሚሆን። እንዲያውም የዚህን የሴናተር ባለቤት አንዱ የአሜሪካ ውስጥ ያለ የግብፅ ኩባንያ እሳቸው ቢሮ ሳይሄዱ ቤታቸው ቁጭ ባሉበት በጣም ከፍተኛ ደሞዝ ይከፍላቸው ነበረ። እና ይሄ ሴናተር ነው የአሜሪካ መንግስት በህዳሴ ግድብ ጉዳይ እንዲገባ ያደረገው አንዱ ይሄ ሴናተር ነበረ። ይሄ ሴናተር በአሁኑ ጊዜ እስር ቤት ነው የሚገኘው። በዚህ የተነሳ እጃቸው በጣም ረዥም ነው። ከፍተኛ ጫና የመፍጠር አቅም አላቸው። ስለዚህ ፕሬዚደንት ትራምፕ አንደኛ መጀመሪያ ላይ ለምርጫ እንዲረዳቸው የተከፈላቸው ገንዘብ አለ። ሁለተኛ ይሄ ስምምነት በወቅቱ እሳቸው እያሉ ሊጠናቀቅ ስል ኢትዮጵያ ጥላ የወጣች ጊዜ ያን ጊዜም ያው ቅሬታው ነበራቸው፣ ማዕቀብ ሁሉ ጥለው ነበረ። አሁንም ቢሆን ግብጾች ያው ሄደው እዛው ነበሩ፣ መጠየቃቸው አይቀርም ጫና እንዲፈጠር በዚህ ጉዳይ ላይ። የተለያዩ ህግ አውጪዎች ላይም እንደዚሁ የተለያዩ ጫናም እጃቸው በጣም ረዥም ነው። እንግዲህ ገንዘብም የመክፈል ላይ ወደኋላ የሚሉበት ሁኔታ የለም። ይሁን እንጂ ግን ፕሬዚደንቱ ያው ይታወቃል፣ ብዙም ግንዛቤ የላቸውም። እንኳን ናይልን ቀርቶ በሌሎች ትላልቅ ዓለም አቀፋዊ ጉዳዮች ላይ ሲሳሳቱ ይታያል። እሳቸው እንደሚናገሩት ከሆነ ግድቡ ውሃ ሙሉ በሙሉ ያቆማል ብሎ ነው ያሰቡት። እውነታው ያ አይደለም። ሙሉ በሙሉም ደግሞ ውሃው ከዚሁ ብቻ የሚሄድም መስሏቸዋል። ያም አይደለም። እንዲያውም ከዛም አልፎ አሜሪካ ነች ይህን ግድብ በገንዘብ የረዳችው የሚልም እንዲህ አይነት ነገሮች ያው እንዲህ አይነት ንግግር በመናገር የተለመደ ሁኔታ ነው። እሳቸው አሁን ጊዜ ትኩረታቸው የዚህ የሰላም የኖቤል ሽልማት ማግኘት ይፈልጋሉ። ለዚህ የሰላም የኖቤል ሽልማት ለማግኘት ሲሉ በየቦታው ግጭት ባለበት ሁሉ እየሄዱ እንደ መድኃኒት ነው የሚያዙት ስምምነትን። ይህን ዋጡ፣ ካልዋጣችሁ ትሞታላችሁ ነው እና ስምምነት በዚህ መልኩ አይመጣም። በዚህ መልኩ የሚመጣ ስምምነት በንጋታው ነው የሚፈርሰው እና ብዙ ቦታ ላይ ሞክሮ አልተሳካላቸውም እና ለዛ ዓላማ ይመስለኛል አሁን እየተናገሩ ያሉት። ግን ይሄ መፍትሄ አይሆንም። ይሄ መፍትሄ አይሆንም። መፍትሄ የሚሆነው እኛ ቁጭ ብለን፣ ሶስታችን ቁጭ ብለን አንዳችን የአንዳችንን ስጋት እናውቃለን፣ አንዳችን የአንዳችንን ፍራቻ እናውቃለን፣ አንዳችን የሌላኛውን ፍላጎት እናውቃለን። ይህን ቁጭ ብለን በጠረጴዛ ዙሪያ መፍታት ከቻልን ዘላቂ ሰላም ይኖራል፣ ሁላችንም ተጠቃሚ እንሆናለን እና ወደዛ መምጣቱ ነው የሚሻለው።
ምናልባት እንዲህ አይነት የተሳሳቱ አመለካከቶች የበለጠ እንዳይሰርጹስ ምንድን ነው መደረግ ያለበት ብለው ያስባሉ? ለምሳሌ ለአሜሪካኖቹም ሊሆን ይችላል፣ ለሌሎችም እንዲህ አይነት የተሳሳተ መረጃ ያላቸው ወይ በግልጽ ስለ ጉዳዩ ግንዛቤ የሌላቸው አካላት ሊኖሩ ስለሚችሉ ይህንን በምን አይነት ሁኔታ ነው ስራው መሰራት ያለበት ብሎ ያምናሉ እርስዎ?
ዋናው መረጃ ነው። እንግዲህ ምንድነው፣ እኔ ትዝ የሚለኝ ይሄ የድርድር ጉዳይ ወደ አሜሪካ የሄደ ጊዜ የኢትዮጵያ ቡድን ሶስት ቦታ ነው የተከፈለው። ለመጀመሪያ ጊዜ የኢትዮጵያ ቡድን፣ የቴክኒክ ቡድኑ ሶስት ቦታ የተከፈለው ለመጀመሪያ፣ ሁለት ቦታም ተከፍሎ አያውቅም፣ ሶስት ቦታ ተከፈለ። አንደኛው ቡድን በፍጹም ይህ ጉዳይ ወደ አሜሪካ መሄድ የለበትም፣ አሜሪካ ስብሰባ ጠርታለች፣ እዛ ላይ መሳተፍ የለብንም የሚል አቋም የያዘ አንድ ቡድን ነበረ። አይ እንሂድ፣ ግን ምንም አይነት መግለጫ አናውጣ፣ ምንም አይነት ስምምነት አንስማማ የሚል አንድ ቡድን አለ። አይ መሄድ አለብን፣ መስማማት አለብን የሚል እንደዚህ። እና በወቅቱ አሜሪካ ሲኬድ የተገኘ ጥቅም ተብሎ የተነገረው፣ እኔ የሰማሁት በሚዲያም፣ ፕሬዚደንት ትራምፕ ስለ ጉዳዩ እንዲያውቁ፣ ስለ ህዳሴ ግድብ እንዲያውቁ ተደርጓል እና ትልቁ የኛ እዛ ከመሄዳችን ያገኘነው ጥቅም እሱ ነው ሲባል ነበረ። ግን እሳቸው አልሰሙም፣ በወቅቱም አልሰሙም ማለት ነው። ስለዚህ መደረግ ያለበት ምንድነው? መረጃውን መልቀቅ ነው። መረጃውን በሰፊው መልቀቅ ነው። በተለይ በዚህ ዙሪያ ላይ አሜሪካ የሚገኙ ኢትዮጵያውያን አሉ፣ ዲያስፖራ በጣም በብዙ ሺህ የሚቆጠሩ ተቆርቋሪዎች አሉ። እነኚህ ኢትዮጵያውያን በተለያየ አጋጣሚ ይህንን መረጃ አሜሪካ ውስጥ በጣም መልቀቅ፣ በተለይ ህግ አውጪዎች፣ ህግ አስፈጻሚዎች ዙሪያ ላይ የመልቀቅ፣ ጫና የመፍጠር፣ በተለያየ መልኩ ጫና የመፍጠር፣ ጥናታዊ ጽሁፎችን የመልቀቅ፣ በእኛም በኩል ትላልቅ የዲፕሎማሲ ስራዎችን መስራት፣ በተለይ አሜሪካ ያለው ኤምባሲያችን በዚህ አኳያ ብዙ ይጠበቅበታል። ውጭ ጉዳይ ሚኒስትርም በዚህ ዙሪያ ላይ መረጃዎችን መልቀቅ፣ እውነታዊ መረጃዎችን መልቀቅ፣ የኢትዮጵያ ፍላጎት፣ የኢትዮጵያ ዓላማ ምን እንደሆነ ያንን በሰፊው በተደጋጋሚ ማስገንዘብ። ከዛ ውጪ ተሰሚነት ያላቸው በዓለም አቀፍ ደረጃ ተሰሚነት ያላቸው ግለሰቦች፣ ድርጅቶች አሉ። እነዛን የመቅረብና እነሱ መጥቶ እውነቱን አይቶ ያንን እንዲያወጡ የማበረታታት፣ ይህንን እንዲህ አይነት ስራዎች ከተሰሩ ሁሉም ኢትዮጵያዊ ለግድቡ ዲፕሎማት ከሆነ በተወሰነ ደረጃ እሳቸውን እንኳን ባይሆን በዙሪያቸው ያሉትን ሰዎች የማሳወቅና እነሱ በተለያየ መልኩ መረጃውን እንዲሰጧቸው ማድረግ የሚቻል ይመስለኛል።
እንደው የቀጠናውን ብልጽግና ከማረጋገጥ አንጻር ዓለም አቀፍ ማህበረሰቡ በግብጽ ላይ ምን አይነት ጫና ማድረግ አለበት? ምክንያቱም በዚህ አካባቢ ያለውን የቀጠናውን ዘላቂ ሰላም እና እድገት ለማስመዝገብ ትብብር ወሳኝ ነው እና ከዚህ አንጻር ምንድን ነው ማድረግ ያለበት ዓለም አቀፉ? ኢትዮጵያስ ምን ማድረግ አለባት ብሎ ያምናሉ?
የመጀመሪያ ኃላፊነት ያለው ግብጽ ላይ ነው። ግብጽ በጣም ትልቅ ኃላፊነት አለባት። ግብጾች ራሳቸው የኛ ውሃ 97% ከድንበራችን ውጪ ነው ይመጣልን ይላሉ። አንድ 97% ውሃው ከውጭ አገር የሚመጣ አንድ አካል በደንብ ቆሞ ማሰብ መቻል አለበት። ምን እያረኩ ነው የሚለውን በደንብ ማሰብ መቻል አለበት። የላይኛው ተፋሰስ ሀገራት ውሃ አይፈልጉም፣ ውሃ አይጠጡም፣ ውሃ አይጠቀሙም የሚል እምነት ካላቸው ተሳስቷል። ይህ ሀቅን መሳት ነው፣ ሀቅን ማዛባት ነው፣ እውነትን መካድ ነው እና ያንን ቆም ብሎ ማሰብ ይገባቸዋል። ሌላኛው ተፋሰስ ሀገራት ልክ እነሱ ውሃ እንደሚፈልጉት ሌላኛው ተፋሰስ ሀገርም ውሃ ይፈልጋል። እነሱ በውሃ መልማት ማደግ እንደፈለጉት ሌላኛው ተፋሰስም ማደግ ይፈልጋል። ስለዚህ ያንን ቆም ብሎ ማሰብ ይገባቸዋል። ከላይኛው ተፋሰስ አገራት ጋር አብሮ መስራት አለባቸው። ዛሬ የላይኛው ተፋሰስ አገር ውሃ እየተጠቀመ አይደለም። ውሃ እየተጠቀመ ስላልሆነ ግብጾች ባንተባበር እንጠቀማለን የሚል እምነት አላቸው። ስለዚህ ወደ ትብብር ላለመምጣት ወደ ኋላ የሚሉበት ምክንያት ለዚህ ነው። አንድ ሀገር የሚተባበረው ከትብብር የሚያገኘው ጥቅም ካለመተባበር ከሚገኘው ጥቅም ያነሰ ነው ብሎ ካመነ አይመጣም። ግን ሌላ ጎን አለው። ሌላው ጎን ግን ያለመተባበር የሚያስከፍለው ዋጋ አለ። ስለዚህ ያንን በደንብ ማጤን ያለባቸው ይመስለኛል። ከተባበሩ ሁላችንም አብረን የተሻለ ተጠቃሚ እንሆናለን። ያለመተባበር የሚያስከፍለው ዋጋ ግን ከጊዜ ወደ ጊዜ እየጨመረ ነው የሚሄደው። ያኔ ተገዶ ወደ ትብብር መድረክ መምጣት አለ። ተገዶ መምጣት ደግሞ ጥሩ አይደለም። ፈልጎ መምጣት ነው የሚሻለው። እና በመጀመሪያ ደረጃ ኃላፊነት ያለበት ግብጽ ነው። ግብጽ ይህንን በደንብ ማየት ያለበት ይመስለኛል። የዓለም ማህበረሰብ አዎ ኃላፊነት አለበት። የዓለም ማህበረሰብ እስካሁን ባለው ሁኔታ ግን የተዛባ አመለካከት ነው ያለው። ብዙ ጊዜ የዓለም ማህበረሰብ በተለይ ምዕራቡ ዓለም የታችኛው ተፋሰስ ሀገር ሰለባ ነው ብሎ ነው የሚወስደው፣ ተጎጂ ነው ብሎ ስለሚወስድ ከግብጽ ጋር ነው የሚቆሙት። ያም ብቻ ሳይሆን በፖለቲካም በኢኮኖሚም የተሳሰሩ ጉዳዮች አሉ። ስለዚህ ብዙዎቹ ሀገራት ከግብጽ ጋር የተሻለ የኢኮኖሚ ግንኙነት አላቸው። በተለይ አሜሪካን ብንወስድ ስምምነት ሁሉ አላቸው። የካምፕ ዴቪድ ስምምነት ሲፈረም እኮ አሜሪካና ግብጽ የተስማሙት የጎንዮሽ ስምምነት አለና እዛ የጎንዮሽ ስምምነት ውስጥ ምንም በግልጽ ባይወጣም እንኳን በተለያየ ዘዴ የናይል ጉዳይ እንዳለበት ይታወቃል። እና አሜሪካ ያም ስላለባት ነው እንደዚህ የምትሆነው። የኢኮኖሚ ግንኙነት ለምሳሌ በኢንቨስትመንት ብንወስድ፣ በንግድ ግንኙነት ብንወስድ የግብጽ በጣም የተሻለ ነው። ከአውሮፓም በጣም የተሻለ ነው። ግብጽ ከአውሮፓ ህብረት ጋር ስምምነት አላት። ለምሳሌ የጋራ ስምምነት አላቸው። እና እነኚህ ነገሮች ግብጽ ወደ ትብብር እንዳትመጣ እያደረጓት ነው። ያ ግብፅን እየጎዳት ነው። ግብፅን እየጎዳት ነው ያሉት በአሁኑ ጊዜ። የላይኛው ተፋሰስ ሀገራት ውሃ መጠቀማቸው የማይቀር ነው። የታላቁ ኢትዮጵያ ህዳሴ ግድብ ግብፅን የሚጠቅማት ግድብ ነው። በጣም ይጠቅማታል፣ ተጠቃሚ ነች። እሷም ታውቀዋለች። የሚቀጥሉ የኢትዮጵያ ግድቦች እንደ ህዳሴ ግድብ ናቸው ወይ? አይመስለኝም፣ አይመስለኝም። የሚቀጥሉት ግድቦች፣ የሚቀጥሉት ስራዎች ምናልባት ተጽዕኖ ከፍ የሚል ሊሆን ይችላል። ያንን ተጽዕኖ መቀነስ የሚቻለው አብረን ስንሰራ ነው። አብረን ከሰራን፣ የእነሱን ፍላጎት ካካተትን፣ በጋራ ተጠቃሚ በምንሆንበት ዘዴ ነው የምንሄደው። አሁን የህዳሴ ግድብ ላይ እኛ ዋጋ ከፍለናል። እነሱን ላለመጉዳት ኢትዮጵያ በጣም ትልቅ ዋጋ ከፍላለች። ይህን ዋጋ እየከፈለች ነው መኖር ያለባት? አላምንበትም። ስለዚህ በራሳ ሶስተኛ ሌላኛው ዓለምም ግብጽ ላይ ጫና ፈጥሮ ወደዚህ እንድትመጣ ማበረታታት መቻል አለባቸው። የተፋሰሱ ሀገራት በተቻለ መጠን ግብፅን በማንኛውም ዘዴ በዲፕሎማሲም በምንም እያደረጉ እንድትመለስ ማድረግ ነው። ካልሆነ ግን ያው ተገዳ መመለሷ የማይቀር ነው።
ምናልባት ሌላው መጨረሻ አካባቢ ማነሳው ከዚህ ኢትዮጵያ በአንድ በኩል ከራሷ የሚመነጭ ውሃ ወደ ታችኛው ተፋሰስ የሚፈሰው ውሃ ላይ እንዲህ አይነት ጫና ታስተናግዳለች። በሌላ በኩል ደግሞ በቅርብ ርቀት ሆና ከባህር በሮች ርቃ ወይም ደግሞ እንዳትገናኝ የሚደረግበት ጫና አለ። ግብፅን ጨምሮ በዚህ ጉዳይ ላይ ጫና ያደርጋሉ በተደጋጋሚ። እና እንደዚህ አይነት ተቃርኖዎች ምን መሆን አለባቸው? በቀጣይ አባይስ ላይ ተጽዕኖ የለውም ወይ እንዲህ አይነት ተቃርኖ፣ በራሳቸው የሚያራምዱት ተቃርኖ የሚለው ላይ ምን ይላሉ እርሶ?
እንግዲህ እነኚህ ሁለት ነገሮች ያው የተለያዩ ናቸው። ምክንያቱም የድንበር ተሻጋሪ ውሃ የጋራ ሀብት ነው እና ትንሽ የባህር በርን ስናይ ከሌሎች ሀገሮች ሉዓላዊነት ጋር የተያያዘ ነው። እኔ በዚህ ላይ ምንድን ነው የድንበር ተሻጋሪ ውሃዎች ከሚሰጡት ጥቅም ውስጥ አንዱ ከወንዙ ባሻገር የሚገኝ ጥቅም ይባላል። አንዱ ያው ከወንዙ በመስኖም በኃይልም የሚገኝ አለ ተጨማሪ ልማት በማምጣት፣ ሌላኛው ደግሞ ወንዙ ራሱ ተጠቃሚ ይሆናል። ውድድር ከሌለ ወንዙ ራሱ አይበከልም። ሙሉ በሙሉ ውሃውን አላግባብ ተጠቅሞ ወንዙ የሚጎዳበት ሁኔታ አለ። ሶስተኛው ሰላምና መረጋጋት ይኖራል ሀገራቶቹ በጋራ ከተጠቀሙ። ሶስተኛው ከወንዙ ባሻገር ይባላል። ከወንዝ ባሻገር የሚባለው ጥቅም በንግድ፣ በቱሪዝም፣ በኢንቨስትመንት፣ በቴክኒክ ተራድኦ በተለያየ መልኩ ሀገራቶች ግንኙነታቸው እየተጠናከረ ይሄዳል። ናይል ላይ መተባበር ስንጀምር በተለይ ከሱዳን ጋር ኢትዮጵያ የነበራት ግንኙነት ወደ ላቀ ደረጃ ደርሶ ነበር። የህዳሴ ግድብን መደገፍ ብቻ ሳይሆን በገንዘብ ረድቶናል። ሱዳኖች እስከ 10 ሚሊዮን ዶላር የሚያወጣ የግንባታ ማሽነሪ ሰጥተውናል። ብትፈልጉ ለህዳሴ ግድብ ተጠቀሙ ብለው ነው የሰጡን። ፕሬዚደንት አልበሽር መጥተው ጎብኝተውታል። ማንም አላደረገውም። ይህንን ቦንድ ገዝተዋል ሱዳኖች። ይህም ብቻ አይደለም። በሚገርም ሁኔታ ወደ 2018 አካባቢ ይመስለኛል የወደብ ጉዳይ ያነሱ ነበር ሱዳኖች። ለምንድን ነው ወደብ የማትወስዱት እንሰጣችኋለን የሚል ጥያቄ ያነሱ ነበር። እንደውም በእኛ በኩል ምላሽ አልተሰጠም። ይህን ያነሳሁት ለምንድን ነው? የድንበር ተሻጋሪ ወንዞቻችን ላይ ያለን ግንኙነት ያለን ትብብር ወደ ላቀ ደረጃ ማሸጋገር ከቻልን እንደዚህ አይነት ሁኔታዎች ሊከሰቱ ይችላሉ። ወንዞች ይሄን ድንበር ተሻጋሪ ወንዞች ይሄን የማመቻቸት አቅም አላቸው። ስለዚህ ከኬንያ ጋር፣ ከሶማሊያ ጋር፣ ከጅቡቲ ጋር፣ አሁን ከጅቡቲ ለምሳሌ ውሃ እያቀረብንላት ነው። ይሄ አሁን መጠናት አለበት። ጅቡቲ ምግብ ከኢትዮጵያ ነው የምታገኘው፣ ገንዘብ ከኢትዮጵያ ነው የምታገኘው፣ ውሃ ከኢትዮጵያ ነው የምታገኘው። ለምንድን ነው ከግብጽ ጋር የምትተባበረው የሚለው መጠናት ያለበት ይመስለኛል። የቱ ጋ ነው ስህተት ያለው የሚለው በደንብ ተጠንቶ ያ መታወቅ መቻል መፈታት መቻል አለበት። ሶማሌ ዋቢ ሸበሌም ገናሌ ዳዋም ወደ ሶማሌ ይሄዳል። ስለዚህ ምንም ትብብር የለንም። በጋራ ኢትዮጵያ ውስጥ ግድብ ገንብተን ውሃውን እኛም እየተጠቀምን እነሱም በሚጠቀሙበት ሁኔታ ማስኬድ ከቻልን then ከዛ ወደዚህ የመሄድ እድሉ በጣም ከፍተኛ ነው የሚሆነው እና የድንበር ተሻጋሪ ወንዞች እሱን ማመቻቸቱ ላይ ትልቅ ሚና ይጫወታሉ የሚል እምነት ነው ያለኝ።
እሺ፣ አቶ ፈቂ አህመድ ነጋሽ በታላቁ ህዳሴ ግድብ ዙሪያ እንዲሁም በድንበር ተሻጋሪ ወንዞች ዙሪያ ለሰጡን ሰፊ ማብራሪያ እጅግ ከልብ አመሰግናለሁ።
አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ በዛሬው ቆይታችን የአባይ ጉዳይን በስፋት አንስተናል። በዚህ ጉዳይ ላይ ሰፊ ምርምር ሲያካሂዱ የነበሩት እንዲሁም በድርድር ሂደት ውስጥ ሰፊ ተሳትፎ የነበራቸው ፈቂ አህመድ ነጋሽ ከኛ ጋር ቆይታ አድርገው ነበር። አብራችሁ ስለነበራችሁ ቆይታ ከልብ እናመሰግናለን። መልካም ቆይታ።